ተመስገን ተመስገን። አቤት ነጋ። አሁን ነገር ደህና ሰነበታችሁ፣ ደህና ከርማችኋል። እንኳን አደረሳችሁ። ተመስገን። አቤት ነጋ። አሁን ነገር ደህና ሰነበታችሁ፣ ደህና ሰነበታችሁ።
ስሜ ብርሃኑ ዳንኤል ይባላል። የእይታዊ ጥበብ ባለሙያ ነኝ።
ተስፎን ጌታቸው እባላለሁ። ሰዓሊ ነኝ።
የ2015 የበዓል ድባብን በ canvas ለማስቀመጥ ወደ ሾላ ወጥቻለሁ።
የ2015 የዘመን መለወጫን በፓስትሌ ለማስቀረት ወደ ሽሮ ሜዳ እየወጣሁ ነው። Studio artist ነኝ ወይም የሙሉ ጊዜ ሰዓሊ ነኝ።
የ fine art ወይም visual art የእይታዊ ጥበብ የአራተኛ ዓመት አሁን በቅርቡ ከአለ ስነ ጥበብ ዲዛይን ኮሌጅ graduate አድርጌያለሁ። አሁን የ painting ስቱዲዮ ውስጥ በመስራት ላይ ይገኛለሁ።
አዎ፣ እሱን እንዳልኩ በጣም ልጅ ሆኜ ነው የጀመርኩት። Class አስታውሳለሁ፣ አራተኛ አምስተኛ ክፍል እያለሁ የተለያዩ ስራዎችን ደብተር ጀርባ ላይ ምናምን ሰራ ነበር። ሁሉም ሰዓሊ እንደሚሰራው እኔም ሰራ ነበር። ያው እያደገ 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 መጣ። Art school ገባው። ከዛን ተመርቄ እየሰራው ነው።
ወደ ስዕሉ ከገባው ከልጅነቴ ጀምሮ ያው ለስዕሉ ትኩረት ነበረኝ። ግን ከበፊትም ትምህርት ቤቶች ሆኖ የስዕሉ ላይ more practice አደረግ ነበር፣ ለዛኛው more ሰዓት የምሰጥ ነበር እና ስዕል ጀመርኩ ምለው ከዛ ቀን ጀምሮ ነው። እንደ አንድ እንደ ስራም ብቻ ሳይሆን እንደ ህይወቴ አንዱ አካል ነው ስዕል መሳል። ከዛም በኋላ ያው ነገሮችን ካወቅኩ በኋላ ትንሽ ከፍ እያልኩ ስመጣ ያው 10ኛ ክፍል ላይ ወደ ቴሜስ ገብቻለሁ። ከዛ በፊት ደግሞ በአቢሲኒያ ስነ ጥበብ ላይ አንድ አመት ከወሰድኩ በኋላ ነው ወደዛ የገባሁት። አጠቃላይ ወደ ስዕሉ ላይ ወደ 8 ዓመት ይሆነኛል ከመማርና እየተማርኩና አንድ ላይ እየሰራሁም ስለነበር ስሰራ የነበረው። በአጠቃላይ የትምህርት ጊዜና የስራ ጊዜ አንድ ላይ ነው።
እስራስ ሆኖ የደብተር ጀርባ ላይ ማለት ነው።
አለች። አሁን በመዋለ ህጻናት እየነበርኩ more ለስዕሎቹ ፍላጎት ነበረኝ እና ትምህርት ቤትም የምሄደው ለመጫወትና በቀለሞች ውስጥ ለመሳል በጣም ፍላጎት ስለነበረኝ ነበር። አንድ ወደ መዋለ ህጻናት የሚሄድኩ ስሰራ የነበረው እና ያቺ የመዋለ ህጻናት ስራዬ ራሱ አለች። አሁን ጩጬ ሆኜ ህፃን ሆኜ የሰራሁበት እንትን ፓስቴል አለው የጭቃ color እና እስክሪብቶ እና trace በማድረግ የሰራሁት ነው። እሷም የሰራሁት የአክስቴ more ለእኔ ቅርብ ስለነበረች እንደ ሁለተኛ እናቴም ስለነበረች የእሷን figure ነበር የሰራሁት እና still የመዋለ ህጻናት ፎቶ ላይ ነበረች እሷም ስራ እሷም still አለች ወረቀቷ ራሱ።
ብዙ ሰዓሊያን በራሳቸው እይታ ይገልጹታል ስነ ጥበብ። በእኔ እይታ ደግሞ ያው ነፍስህን አጨንቁረህ የምታይባት የነፍስ ጥሪ ናት ብዬ አስባለሁ።
ጥበብ እንደዚህ ነው ብዬ የምገልጸው ነገር አይደለም፣ ግን በአጠቃላይ የምኖረው ህይወት ነው ለእኔ daily activity። መብላት እንደማላቆመው ሁላ ስዕል መሳልም ማቆም አልችልም፣ ወይ ደግሞ ማሰብም ወይ በጥበብ ዙሪያ ውስጥ አለመቆየትም አልችልም። እንደ አንድ የህይወቴ አንድ አካል ነው ስዕል ለእኔ ወይም ጥበብ ማለት።
ብዙ ጊዜ sketch እዛ ነው የማደርገው። ወደ ለገሃር ብዙ ሰው የተሰበሰበበት 4 ኪሎ ብዙዎቻችን sketch የምናደርግበት ቦታ ላይ አድርገናል እና እወዳለሁ። ብዙ ጊዜ ብዙ ነገሮችን ስለሚያስተምረኝ ብዙ ነገሮችንም ስለማገኝበት እሰራለሁ።
የጎዳና ስራዎች በ street art ኦች ላይ የሰሯቸው ፕሮጀክቶች አሉ። ከሌላ ሰዎች ጋር አንድ ላይ merge በማድረግ በ group የሰራናቸው ደንበል ጋር የሚገኝ እንዳለ street art እሱን የሰራ ነው። ሌላኛው ደግሞ በተለያዩ ፕሮጀክቶች ውስጥ የምንሰራቸው ሐኪም ቤቶች ላይ የሰራናቸው አለ። ከዛም ሲያልፍ ደግሞ የግለሰብ ቤቶችና ሆቴሎች፣ ካፌዎች ላይ የሰሩ አሉ። እነዚህ አሉ። ሌላኛው ደግሞ ለራሴ የምሰራቸው ስራዎች ናቸው። እነሱ landscape፣ cityscape ብዬ የሚሰሩ field ኦች ናቸው። እነሱ አንድም ለራስ የሚሰሩ ሲሆኑ፣ ሁለተኛ ቀለምም ለማጥናት ይሆናል። ሶስተኛ ደግሞ የተፈጥሮ መልክዓ ምድርን በደንብ ለማወቅ፣ ውስጡ ያለውን የተደበቀውን ባህሪ መርምሮ ለመረዳት፣ የተፈጥሮን ባህሪ አግኝቶ ወደ ራሳችን taste ወደ ህይወት ለማምጣትም ይጠቅማል። የተለያዩ ቦታዎች ላይ hiking ኦች እወጣለሁ። ከፍ ከፍ ያሉ ቦታዎች ላይ ወደ እንጦጦች ላይ ወጥቼ አውቃለሁ። ወደ ተራራዎች ላይ እሄዳለሁ። የተለያዩ አጠር አጠር ያሉ ትንሽ ለአዲስ አበባ ቅርብ የሆኑ ከተሞችም እንደዚህ በመውጣት መልክዓ ምድር ያሉበት ቦታዎች ላይ በመቀመጥ እሰራለሁ። ሌላኛው ደግሞ በተለያዩ ከተሞች ላይ በመግባት ትንሽ old የሆኑ ቤቶች፣ ትንሽ ፈረስረስ ያሉ ቤቶች ላይ በመግባት የእነሱን ህይወት ወደ ስራዬ ለማስቀረት እሞክራለሁ።
በአውደ ዓመት ወጥተህ ጎዳና ላይ ሰው ቤቱ ሲበላ ሲጠጣ ምናምን ነገር አንተ ወጥተህ ስዕል መሳል መስራት፣ አይ በሌላም ስለማውቀው ስራ ላይ ያሉ ሰዎች፣ በዓልን በስራ ላይ የሚያሳልፉ ሰዎች ለእኔ feel አደረገው በዛ ቤቴ ቁጭ ብዬ ያ ስሜት ስላለ በጣም ከባድ ነው እና አሪፍ ነው። አሪፍ ስሜት አለ።
ደስ ይላል። አሁን ከልጅነቴ ጀምሮ ሾላ ያደግኩበት የተወለድኩበት ነው፣ የቤተሰብ ነው እና ከሱ ከፍ ብሎ ደግሞ የሾላ ገበያ ጫካ አለ እና ብዙ ነገሬን እዛ ነው hiking መውጣት የተማርኩት። ለ landscape ም ለመልክዓ ምድርም ቅርብ የሚሆንኩት አንድ ለዛ ነው። በብዛት እወጣለሁ እዛም ወጥቼ በጭቃ የሚሰሩ የተለያዩ ጭቃዎች አሉ፣ እነሱን በማብኳት እሰራለሁ። ከዛም ሲያልፍ ደግሞ የተለያዩ እንትኖች በ water color ኦች እዛው እየሰራ ነበር ያደግኩት። ሲቀጥል ደግሞ እዚህ በዓላቶች በሚሆኑበት ጊዜ በብዛት የሆኑ ቦታ corner ኦች ላይ በመቀመጥ sketch ኦች እሰራለሁ። የሰው እንቅስቃሴ ደስ ይላል። ከልጅነት ጋር አብሮ በዓል ሲመጣ የሚያያዘው ነገሮች አሉ እና ሰዎችን በትክክለኛው ስሜት እናገኛቸዋለን። በትክክለኛው ህይወታቸውን ለማሟላት የሚወጡት እንቅስቃሴ ስለሚሆን እዛ ላይ ጥሩ ጥሩ አይነት ስሜቶች፣ እንቅስቃሴዎች ስለማገኝ በብዛት ራሴን ግልጥ ሳላረግ የሆነች ቦታ ላይ ቁጭ በማለት እንደዚህ አይነት moment ኦችን፣ ሁኔታዎችን ወደ sketch book ላይ አስቀራለሁ በብዛት።
አሁን የሰራሁት ላይ pastel፣ soft pastel እና charcoal ተጠቅሜያለሁ። እነዛ ሚዲያዎች አብዛኛው sketch የምሰራው በእነዚህ ሚዲያ ነው። ስዕሌን በ form በቅርጽና simplicity ቀለል አድርጌ ገላጭ አድርጌ ለመሳል እጠቀምባቸዋለሁ እና ለእኔ በጣም የምመርጣቸው ሚዲያዎች ናቸው እነዚህ ሚዲያዎች። በዚች በተሰጠኝ አንድ ሰዓት ውስጥ ሀሳቤን ይገልጽልኛል የምለውን ነገር ለማስቀመጥ ሞክሬያለሁ። የነበርኩበት ቦታ ሽሮ ሜዳ ነው። ሽሮ ሜዳ ደግሞ ያው እንደምናውቀው colorful የሆነ ስሜት አለው። የተለያዩ የባህል ልብሶች መሸጫ ነው። በቀለም የተንቆጠቆጡ ማለት ነው። በጣም ብዙ የሚያማምሩና እዛ ቦታ እንደመሆኔ መጠን ስዕሌን የሆነ colorful ለማድረግ ሞክሬያለሁ ማለት ነው። እና በዛ ላይ ሽሮ ሜዳን ሌላ የሽሮ ሜዳ ሌላ ባህሪው ደግሞ ሰፈሩ በጣም እንቅስቃሴ የሚበዛበት ቦታ ነው። ያንን እንቅስቃሴ ያው እንዳያችሁት ስዕሌ ላይ በ form እና በ simple በቀላል በሚባል የአሳሳል ዘይቤ ለመግለጽ ሞክሬያለሁ፣ እንቅስቃሴውን ማለት ነው። ሰውም የተለያየ feedback ይሰጣል ምናምን፣ በጣም ብዙ ነገር አለ። እነሱ ነገሮች ተቋቁሞ መስራት በጣም አሪፍ ነው ለአንተ እና እሱን ነገር ለማስቀረት ሞክሬያለሁ ብዬ አስባለሁ። በብዛት ሰዓሊዎች በራሳቸው እይታ፣ በራሳቸው አሳሳል ዘይቤ ነገሮችን ይገልጻሉ። ያው እኔም አንደኛ ከምገልጽበት መንገዶች አንዱ ወደ ውስጥ ስመለከት ወደ ውስጤ ማለት የሚሰማኝን ስሜት አንዳንዴ አርቲስት ስትሆን በጣም አሪፉ ነገር መተንፈሻ አለ፣ መተንፈሻ ይኖራልና የኔም መተንፈሻ ስዕል ነው ብዬ አስባለሁ።
እና ስትከፋም ስትደሰትም ወይ ስታዝንም ስሜትህን አውጥተህ በተለያዩ ሚዲያዎች መናገር ትችላለህ። በስዕል ማውራት ትችላለህ። ከሰዎች ጋር connect ማድረግ ትችላለህ። እና በዛ ነገር በጣም ደስ ይለኛል።
የተለያዩ አይነት material ኦች እጠቀማለሁ እንደ ሁኔታው ማለት ነው፣ እንደምፈልገው ሁኔታ። Sketch የምጠቀም ከሆነ እርሳሶች ልጠቀም እችላለሁ። የጭቃ color ኦች pastel ልጠቀም እችላለሁ እና charcoal ከሰሎችን ልጠቀም እችላለሁ። እነሱን sketch ኦቹን ከሰራው በኋላ ቦታው ከተመቸኝ ወይ ደግሞ አካባቢው ጥሩ አይነት ስሜት ከተሰማኝ ደግሞ ቀለሞችን ይዤ እመጣለሁ። የ water ቀለሞች አሉ። በእነሱ sketch አደርጋለሁ። እሱን sketch ካደረግኩ በኋላ በብዛት የምጠቀመው ስራዬ ላይ oil ቀለሞች ነው። Oil በፍጥነትም ስለምሰራ የኔም ቴክኒክ የምሰራውም በፍጥነት ውስጥ ነገሮች የማስቀመጥ ስሜትም ስለሆነ oil more ይረዳኛል። Oil ቀለሞች እና በብዛት በ oil ቀለሞች እጠቀማለሁ። እንዳልኩ የመጀመሪያው ቀጥታ መተን ቦታው ላይ በቀለም ሳይሆን የምሰራው መጀመሪያ አካባቢውን ትንሽ ማየት እፈልጋለሁ። ጥሩ እይታ ያለበት፣ ጥሩ ድርሰት ያለበት ቦታ የትኛው ነው የሚለውን መጀመሪያ ማየት እፈልጋለሁ። እሱን ካየሁ በኋላ ስሰራ ደግሞ ቦታው ለእኔ ምቹ ቦታ ይፈጥርልኛል ወይ እሱን አንድ አያለሁ። የመልክዓ ምድሩን አቀማመጡን ወይ ፀሐይ የሚሆንበት ጊዜ ሊሆን ይችላል፣ ወይ ዝናብ የሚሆንበት ጊዜ ሊሆን ይችላል። እሱን ፕሮግራሞች ካወጣው በኋላ ያንን ፕሮግራም settle አድርጌ ቦታ መርጬ ከጨረስኩ በኋላ እዛ ቦታ ላይ settle አድርጌ አንዴ ራሴን አረጋግቼ በፍጥነትም ስለሆነ ያንን moment አስቀርቼ የሚሄደው አንዴ ሀሳቤን ሰብስቤ ነው የምመጣው እዛ ቦታ። ከዛ በኋላ ሙዚቃዎች እጠቀማለሁ። አንድ ሙዚቃ ሰክቼ መስማት ከጀመርኩ ስራውን በዛው በፍጥነት አብሮ ያልቃል ማለት ነው።
በዚህ ስዕል ላይ ለመግለጽ የሞከርኩት ያው ሽሮ ሜዳ እንደ ሜዳችን መጠን ሽሮ ሜዳ ደግሞ ያው እንደምናውቀው colorful የሆነ ስሜት አለው። የተለያዩ ሀበሻ ቀሚሶች ምናምን በቀለም ያጌጡ ነገሮች የሚሸጡበት ቦታ ነው። እሱን ቦታ በአንድ ሰዓት በቀለሜ በፓስትሌ እና በ charcoal ኤ ለማስቀረት ሞክሬያለሁ። እንዲሁም movement፣ የሰዎች movement sketch ማድረግ ደስ ይለኛል። በዚች ሰዓት ውስጥ እሱን ለማስቀረት ሞክሬያለሁ። Simple sketch ነው ምለው ለእኔ ያው ይኖረዋል። አሁን ብዙ አርቲስቶችም ብዙ ዘይቤ ሊሰጡት ይችላሉ። ለእኔ ግን simple sketch ነው። ሀሳቤን ያው በትንሽ ደቂቃ ውስጥ ለማስቀረት የሞከርኩበት ዘይቤ ብንለው አሪፍ ነው። እኔ አብዛኛው ጊዜ collage ነው የምሰራው። ያው collage ማለት የተለያዩ የህትመት ውጤቶችን ወደ ስዕል መቀየር ማለት ነው። የተለያዩ landscape ኦችን፣ portrait ኦችን እሰራለሁ። አሁን ላይ every paper እጠቀማለሁ። ሁሉም newspaper እጠቀማለሁ፣ መጽሔቶች እጠቀማለሁ፣ ጋዜጣ እጠቀማለሁ። ብቻ የባስ ትኬትም የምጠቀምበት ጊዜ አለ።
ይሄኛው የአሳሳል ዘርፉ በ landscape ዘርፍ ውስጥ ሆነ cityscape ነው። መልክዓ ምድሩን አንድ ላይ እና የሰው የሰራው ደግሞ city ዎች አንድ ላይ በመሆን የሰው ፍጥረቶች አንድ ላይ አድርጎ የሚቀናበር የድርሰት አይነት ነው። ስለዚህ የ cityscape ውስጥ የሚወከል አይነት የአሳሳል ዘርፍ ነው። እንዳልኩ art ኡን ሲይዘው እንደ ስራ የሆነው ቀጥሎ ነው። መጀመሪያ የራስን ስሜት ማረጋጊያ እንደ art therapy ሊሆን ይችላል፣ ራስ እንደ ማዝናኛ ነበር። ወይ ደግሞ more ባህሪም ብዙ ትንሽ calm የሆነ ከሰዎች ጋር ቶሎ connect የማድረግ ባህሪም ስለሌለኝ more ከሀሳቤ ጋር ብዙ እጫወታለሁ። ያ ነገሮች ደግሞ ከማያቸው ተፈጥሮዎች ጋር ደግሞ በጣም እመረምራለሁ። ስለዚህ እነዚህ ባህሪያቶች ናቸው አንድ ላይ ይዞኝ ይዞኝ የሚሄዱ። ስለዚህ ከውስጥ የሚሰማኝን እያንዳንዱ ነገሮች ወይ ሰው ምን ይፈልጋል ሳይሆን እኔ ምን ተሰምቶኛል፣ ምንድነው ውስጤ ያለው ስል እሱን እኔም ላላውቀው እችላለሁ። በማወጣበት ሰዓት ነው የማውቀው። ያ ነገር ሲወጣ ግን ደስ የሚል ስሜት አለው፣ እርካታ አለው። ስራው ተሸጠም አልተሸጠም እሱ የኔ አንድ point አይደለም። ያለውን ነገር አውጥቼ አስቀምጬ እሰራዋለሁ። ግን ያንንም ስሰራ ደግሞ የራሴ ባህሪያቶች አሉ። ከኔ ስሜት ውስጥ ስለሆነና ከማውቀው ባህሪ ስለሆነ የሚወጣው ያን ነገር ሳደርግ ደግሞ ወደ surrealism ዓለም ውስጥ በብዛት እገባለሁ። የህልም ባህሪያቶች፣ የመጦዝ ነገሮችን ወይ ከፍ አድርጎ ማሳየት ወይ ደግሞ ነገሮችን ቀንሶ በማሳየት የሚሰራ የአሳሳል ዘዴ ነው። ይሄኛው ዘርፍ ደግሞ more ወደ እኔ ውስጥ አንድ የሚወጣው more ከራሴ ጋር በብዛት ስለመሆን አንድም ነው። በተለይ ደግሞ እንደዚህ ለተፈጥሮች ነገሮች በጣም close ስለሆንኩኝ የህፃናት ባህሪያትን ወደ እኔ ስሜት ማምጣት እፈልጋለሁ። ህፃናት ሆነው እቃ እቃ ሲጫወቱ ሊሆን ይችላል የሚያስቡት ሀሳቦች፣ የተለያዩ አይነት የማይመስሉ ሀሳቦች ሊሆን ይችላሉ። እነሱን ሀሳቦች በደንብ አስባቸዋለሁ። Image ኦቹ even ይንቀሳቀሳሉ። እነሱን ሀሳቦች ነው የምሰራው። እነዛን ሀሳቦች ስሰራ ነገሮቹ ሊጨንቁም ይችላሉ ወይ ደግሞ ሊያስደስቱም ይችላሉ።
እሱን እኔም አብሬ ነው የማየው መጨረሻው ምን እንደሚሆን። ግን በተቻለ መጠን ነገሩ በቃ እስከሚል ድረስ እሄዳለሁ። በቃ ሲለኝ ግን ውስጤ ያቆማል ማለት ነው።
Collage አይመችም ብዙ ጊዜ ወጥተህ ለመስራት። አሁን ላይ በጣም እየሰራሁ ያለሁት portrait ነው ወይም የሰው ገጽ የሰው ፊት ምስል ነው። ግን cityscape ም እሰራለሁ። ውስጤ ስራ ያለኝን እሰራለሁ። ግን በብዛት እየሰራሁ ያለው አሁን የ portrait ወይም የሰው ገጽ ምስል ነው። Portrait ላይ በብዛት ሀሳብ አለ። በጣም ብዙ ሰዓሊዎች ይጠቀማሉ portrait ላይ። ግን የእኔ ላይ ያው just እንደ medium ነው እንጂ ብዙ ሀሳብ የላቸው። Sketch ኦቼ ላይ ነው በብዛት ሀሳቦቼን express ማድረገው sketch ኦቼ ላይ ነው። Sketch ኦቼ ላይ ሀሳቤን ለመግለጽ በጣም እጠቀምበታለሁ። አሁን እንደሰራሁት pastel እና በ charcoal ያ ብዙ ጊዜ ብዙ ሰዓሊ እንደሚጠቀምበት ሞዴል ብታገኝ አሪፍ ነው። ያው ግን ሞዴሉም ያው ስልቹ ይሆናል አንዳንዴ ምናምን። ያው አብዛኞቻችን የምንጠቀመው ፎቶ አንስተን ከፎቶ እያየን መስራት ነው። እኔም እንደዛ እጠቀማለሁ። ሞዴልም ማስቀምጥበት ጊዜ አለ። ግን collage ያው ከጊዜው ሂደት ጋር ረጅም ጊዜ ስለሚፈጅ በምስል አስቀርቼ እሱን እየተጠቀምኩ እሰራለሁ። ጠቀማቸውም ምሰራቸውም collage ኦች ቢሆኑ ራሴ ያነሷቸውም ቢሆን እመርጣለሁ። ራሴ በራሴ ካሜራ ያስቀሯቸውን ማለት ነው።
ያው እኔም ህፃን ሆኜ በብዛት ለስዕል ትንሽ ቅርብ ስለሆንኩ አንድ ዲዛይኖችን በመሳል ለሰፈሮች እሸጥ ነበር። ቀለሞችም even የተወሰኑ እያመጣው እነሱንም እያከፋፈልኩ እሸጥ ነበር። ከዛም ሲያልፍ ደግሞ የተለያዩ ቀለሞችን practice አደረግ ነበር። ከአካባቢው እጽዋት ቅርብ ስለነበር፣ ህፃንም ሆኜ ለእጽዋቶችና ለእንስሳቶች ቅርብ ስለነበር በማገኛቸው እጽዋቶች ቀለሞች mix በማድረግ እነዛን ነገሮች እሰራ ነበር። ሌላኛው ደግሞ ወንድሜ እና ከወንድሜ ጓደኛ ደግሞ እንደዚሁም art ይሞክሩ ነበር። ህፃን ሆኜ እነሱ trace እያደረጉ ሲሰሩ፣ ከዛ በኋላ የወንድሜ ጓደኛ ደግሞ ትንሽ ወደ art ኡ ቀረብ ያለም ስለነበር እሱ የሚሰራቸው drawing ኦች ነበሩ። እነሱን በማየት color ኦቹ ደግሞ በጣም colorful ናቸው። እዛ አሁን ላይ የምንጠቀማቸው እንዳልኩ አሁን የህፃናት ባህሪያቶችን እየመረመርኩ ነው የምሰራው ስልክ የኔ ቀለም ስራዎች ላይም እነሱ አሉ። አሁን በዛኛው ስንሄድ ሞቃት ቀለሞች ናቸው። Primary ውን የመጀመሪያ ቀለም የሚባሉትን ሰማያዊ፣ ቢጫና ቀይ አንድ ላይ አድርጎ አረንጓዴ ደግሞ mix አድርገን ነው የምናመጣው። እነዛ ቀለሞች በስራዎቼ ላይ አሉ፣ more ተጽዕኖ ያደርጋሉ። ብዙ የምሰራቸው ስራዎች ላይ ሞቃታማ ቀለሞችን እጠቀማለሁ። ያም የሆነበት አንደኛው መንገድ ያው እንዳልኩ የህፃንነት ባህሪያቶችን ስለምመረምር የኔም ውስጥ ያለው ባህሪ ወይ ደግሞ የባህሪ የሚያወጣው ቀለም ወይ የሚፈልገው ቀለም እኔ ጸጥ ያልኩ ስለሆንኩ በተቃራኒ ነው የሚፈልገው፣ ሞቃታማ ቀለሞች ይሆናሉ። ውስጤ ጥሩ energy ሲኖር ደግሞ በዛው ልክ energy ዎቹን power ኦቹን እየጨመሩ ይመጣሉ። ሆነም ቀረ ከልጅነት ባህሪያቶቼ ጋር አሁን የምሰራቸው ቀለሞች ይመሳሰላሉ ብዬ አስባለሁ። በብዛትም እና ደግሞ አማቶችም አምልጦኝ አያውቁም። የስዕል ባህሪያቶች ህፃን ሆነን ስናደርጋቸው የነበሩት እሱ አሁን ላይ ያለውን ባህሪ ላይ በትልቅ አስተዋጽኦ አድርጓል ብዬ አስባለሁ።
አዲስ ዓመትን ሁላችንም እንደምናውቀው ንድፍ እንሸጣለን አይደል? ቀብተን ምናምን። እና እኔም እንደ አብዛኛው የአዲስ አበባ ልጅ ንድፍ ቀለም እየቀባው ምናምን ሸጫለሁ እና የሚገርም ስሜት ነው ያለው አዲስ ዓመት። በተለይ ከቀለሞች ጋር ያስተዋወቀኝ እንደውም አዲስ ዓመት ነው ብዬ አስባለሁ። አንዳንዴ ቀለሞችን ራሳችን በጥብጠን ነው የምንቀባው። ለአበባ የሚሆን ቀለም ምንድን ነው? ቢጫ ነው። በጣም ብዙ ነገር አለ እና እሱን እንደውም ትልቁን በር የከፈተልኝ አዲስ ዓመት እንጂ እንቁጣጣሽ መሸጣችን ነው ብዬ አስባለሁ። እና ያለውም ስሜት በጣም የሚገርም ስሜት ከስዕል ጋር ምናምን በጣም አሪፍ ስሜት አለ። ያው ከቀለማት ቢጫ አዲስ ዓመት ከአደይ አበባ ጋር ተያይዞ bright የሆነ ስሜት አለው አይደለ? የሆነ refresh የሚያደርግ የሆነ ከክረምት ወጥተህ ወደ አዲስ ዘመን ስትሄድ እነሱ ራሱ ቀለም feeling ናቸው። ቀለም feeling ነው አይደለ? እንደዚህ አይነት ስሜት አለው።
አሁን ባህል የሚለውን ስሜት ገና ሲመጣ አብሮት የሚመጡት ወከቦች አሉ፣ ወይ ደግሞ ነገሮች ለማሟላት በየቤተሰቡ ከዚህ በፊት የለመድናቸው ነገሮች አሉ። እነሱ ለማድረግ ሰው activity ዎቹ ይጨምራሉ እዛ ሰዓት ላይ። እነዛ moment ኦች ላይ ደግሞ በጣም ፍጥነት የሚኖርበት ነው። የተወሰኑ ሰዎች ይቆማሉ፣ ወዲያው ይሄዳሉ። ከዛ ውስጥ ግን የሚሸጡት ሰዎች ናቸው። እነሱ የሚሸጡ ሰዎችም እንቅስቃሴ ውስጥ ነው የሚሆኑት። ስለዚህ አሁን የሚመጡት የሚሄዱትን ሰዎች ሁሉንም ማስቀረት አልችልም። ወይ አንዱ መጥቶ እዚህ ጋር አንድ ድርሰት ሰርቶልኝ ወይ ሊሄድብኝ ይችላል። ስለዚህ የሚመጡትን ሰዎች የተወሰኑትን ሰዎች ነው የምመርጠው ለድርሰት የሚረዱኝ እና እዛ ሰዓት ላይ የሚሸጡትን ሰዎችም የሆነ pose መርጥና የእነሱን pose መርጥና ከዛ ውስጥ ነው የምሰራው። ምክንያቱም እነሱ ይንቀሳቀሳሉ ህይወታቸውን ስለሚቀጥል ማለት ነው። እነዛን ድርሰቶች ትክክል እንደሆኑ ካወቅኩ በኋላ ቀለማቶችን ማስቀመጥ እጀምራለሁ። ቀለማቶቹን ደግሞ ሳስቀምጥ አካባቢው ላይ ያለውን አየር ለመፍጠር እሞክራለሁ። በዛ ሰዓት ላይ አሁን ይህንን ስራውን ስሰራው ወደ ዳመና አካባቢ ስለነበር፣ የመዝነብ አካባቢ ላይ ስለነበር ከላይ የተጠቀምኩት ትንሽ ጨለም ያሉ ቀለሞች አሉ። ወደ መሀል ስንመጣ ደግሞ ትንሽ bright የሆኑ ቀለማቶች አሉ። ከዛም ሲያልፍ ደግሞ በእኛ ስራዎች ውስጥ ወይ ደግሞ በሀገራችን ውስጥ ያለው የ marketing system አለ፣ አብሮት ከድህነታችን ጋር አብሮ የተያያዘ አለ። ነገሮችን እዛው ትፍትፍ የማለት፣ እዛው ሁሉም ነገር እዛው የማስቀመጥ፣ እነሱን ድርሰቶችንም ሳስቀምጥ የተወሰኑ element ኦችን ለመቀነስ እሞክራለሁ። በጣም በበዙ ቁጥር arrangement ኤን ስለሚቀይርብኝ ማለት ነው። እና እዛ ላይ የማያቸውን አየሩን ለማስቀመጥ እሞክራለሁ። የሰዎችን እንቅስቃሴ በተወሰነ pose ይዤ ለማስቀመጥ እሞክራለሁ። አጠቃላይ ያለው እንትን ያንን moment የሚሰማኝን ስሜትና ጥሩ ጥሩ እይታዎችን በአንድ ድርሰት ላይ በማስቀመጥ የተሞከረ ስራ ነው የ landscape ስራ ማለት ነው።